ምን ታያለህ? እግዚአብሔር አምላክ በጌታ በኢየሱስ ክርስቶስ በሰራውና ባደረገው ነገር ሁሉ እኛንም ዛሬ የሚጠይቀው ጥያቄ ምን ታያለህ የሚል እንደሆነ አልጠራጠርም። እነሆ እኔ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነኝ ይላል በትንቢተ ኤርምያስ ምዕራፍ 32 ቁጥር 27 ላይ። አዎ፣ የሥጋ ለባሽ ሁሉ አምላክ እግዚአብሔር ነው። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍርድም በሚነሳብሽ ምላስ ሁሉ ትፈርጅበታለሽ። የእግዚአብሔር ባሪያዎች ርስት ይህ ነው፣ ጽድቃቸውም ከእኔ ዘንድ ነው ይላል እግዚአብሔር በትንቢተ ኢሳይያስ ምዕራፍ 54 ቁጥር 17 ላይ። ዛሬ ምናልባት የኔ ነገር እኮ ከእግዚአብሔር ዓይን ተሰውሯል፣ የኔ ሁኔታ እኮ በሰዎች በነገር በተደረገብኝ ነገሮች ሁሉ መሳሪያ ተሰርቶ አይከናወንልኝም ብለን የምናስብ ሰዎች ልንሆን እንችላለን። እግዚአብሔር ግን ዛሬ ምን ታያለህ፣ ምን ታያለሽ ብሎ ይጠይቃል። በአንቺ ላይ የተሰራ መሳሪያ ሁሉ አይከናወንም፣ በፍጹም አይከናወንም። ጌታችን ኢየሱስ ክርስቶስ የሰራው ስራ ላንቺ ሲል ላንተ ሲል የከፈለው በመስቀል ላይ ትልቅ ዋጋ ዛሬም በኃይልና በጉልበት እንድትቆም የሚረዳህ፣ በመለኮቱ ኃይል በገዛ ክብሩና በበጎነቱ የጠራንን እሱን በማወቅ እንድንቆም ለሱ ሆ ብለን እንድንነሳ የሚያደርግ ዛሬም ድምፅ አለው። ምን ታያለህ? የምታየው የእግዚአብሔርን ነገር ከሆነ ማሸነፍ ነው። የምታየው የእግዚአብሔርን ነገር ከሆነ ድል ነው። ድል ድል ሊሸተን ይገባል። ምክንያቱም የድሉ ባለቤት ጌታችን ኢየሱስ ክርስቶስ ስለሆነ ምንም ነገር ስጋት እንዳይገባችሁ አሸንፌዋለሁ። በዓለም ሳላችሁ መከራ አለባችሁ። አዎ፣ በመከራ ውስጥ ግን በፍጹም ደስታና ሰላም ሊያቆም፣ ሊያወጣ፣ ሊያስኬድ የሚችል ይህ የአዲስ ኪዳን እውነት በልባችን በሐሳባችን ሰርጾ ሊገባ ይገባል። የዚህ ዘመን ኤርምያስ፣ የዚህ ዘመን የእግዚአብሔር ሰው ምን ታያለህ? የዚህ ዘመን ጳውሎስ ምን ታያለህ? አዎ፣ እግዚአብሔር እጁን ዘርግቶ አፌን ዳሰሰ። እግዚአብሔርም እነሆ ቃሌን በአፍህ ውስጥ አኑሬአለሁ፣ እነሆ ትነቅልና ታፈርስ ዘንድ፣ ታጠፋና ትገለብጥ ዘንድ፣ ትሰራና ትተክል ዘንድ በአሕዛብና በመንግስታት ላይ ዛሬ አድርጌሃለሁ አለኝ። ደግሞም የእግዚአብሔር ቃል ኤርምያስ ሆይ ምን ታያለህ እያለ ወደ እኔ መጣ። እኔም የለውዝ በትር አያለሁ አልሁ። እግዚአብሔርም እፈጽመው ዘንድ በቃሌ እተጋለሁና መልካም አይተሃል አለኝ። ትንቢተ ኤርምያስ ምዕራፍ 1 ከቁጥር 9 እስከ 12። አዎ፣ እግዚአብሔር በዚህ ዘመን በኤርምያስ እንደሰራው ሳይሆን ከኤርምያስ በሰራው በብዙ እጥፍ በልጁ በክርስቶስ ኢየሱስ ሆኖ ዛሬ ባንተ፣ ባንቺ፣ በእኔ፣ በአጠቃላይ በአንድነት በእኛ በቤተ ክርስቲያን ሊሰራ የፈለገው ነገር ትልቅ ነገር አለ። እግዚአብሔር ዛሬ ምን እያሳየን ነው? ምን እያሳየን ነው? ምን ታያለህ? ምን ታያለሽ? አንቺ እህቴ በእግዚአብሔር ፊት ስትቀርቢ እግዚአብሔር የሚያሳይሽ ነገር ምንድን ነው? ጌታችን ዛሬም እንደ ቃሉ እሱን ለማድረግ እተጋለሁ ይላል። ከእግዚአብሔር የሆነ በእኛ ውስጥ የተቀመጠ በጎ ፍቃድ መፈለግም ከሱ ስለሆነ እግዚአብሔርን እናመሰግነዋለን። ስለ በጎ ፍቃዱ መፈለግንም ማድረግንም በእናንተ የሚሰራ እግዚአብሔር ነውና በመጥፎና በጠማማ ትውልድ መካከል ያለ ነቀፋ የዋሆችም ነውርም የሌለባቸው የእግዚአብሔር ልጆች እንድትሆኑ ሳታንጎራጉሩ ክፉም ሳታስቡ ሁሉን አድርጉ። በእነርሱም መካከል የሕይወትን ቃል እያቀረባችሁ በዓለም እንደ ብርሃን ትታያላችሁ። አዎ፣ እኛ የምንታየው እንደ ብርሃን መሆን አለበት። እኛ በምንገኝበት ቦታ ሁሉ እግዚአብሔር በእኛ ውስጥ ያስቀመጠውን እይታ የምንገልጥ፣ የምናሳይ፣ ለእግዚአብሔር ለአምላካችን ክብር አምነንም ደግሞ በእምነት የምንናገር ሰዎች ልንሆን ይገባል። ዛሬ ምን ታያለህ? የምታየው ነገር ምንም ከሆነ፣ የምታየው ነገር ከሌለሽ ዛሬ በጸሎት በእግዚአብሔር ፊት ቅረቢ። እግዚአብሔር ሆይ ምን እንዳይ ትፈልጋለህ በማለት እንድናይ የሚገባንን ነገር እንደ እሱ ፍቃድ እንዲያሳየን በጸሎት በፊቱ እንቅረብ። እግዚአብሔር አምላክ በቤተ ክርስቲያን የሚሰራው የሚያደርገውን ነገር ማየት እንድንችል፣ በሕይወታችን፣ በልጆቻችን፣ በነገሮቻችን፣ በሀገራችን፣ በሁኔታዎች ላይ እግዚአብሔር እሱ ምን እየሰራ እንደሆነ ማየት እንድንችል፣ በዛ ውስጥም ደግሞ ትልቅ ቦታና ብርሃን ሆነን መገለጥ እንድንችል እግዚአብሔር ይርዳን፣ ጸጋውንም ያብዛልን። ተባረኩልኝ።